ቀጠሮውን መጠበቅ ብቻ ነው ነገሩ። ዱንያ ስታበቃ አገር መቀየሩ ስለማይቀርለት ሞቶ መቀበሩ። እንዲያው በዝች ዓለም ብዙ ዓመት ላይ ኖሩ እኩይ መተግበሩ ራስም መወንጀል في الكبرى في يوم الأهوال።
سبحان الله والحمد لله ولا إله إلا الله والله أكبر.
ሰላም አለይኩም ረህመቱላሂ ወበረካቱ። ሀባይቢ እንዴት ናችሁ? ደህና ናችሁ ሆይ? ሰላም ናችሁልኝ? ኑ ቡና እንጠጣ። የሌሊት ቡና ምን ይመስላችኋል? ቡና ለመድኩኝ ከኢድ በኋላ የጠፋውን ሴትነቴን እየመለስኩኝ ነው። እሽራይኩም ቆንጆ አይደል? ቡና በተደጋጋሚ እኔ አላፈላም ነበረ። አሁን ግን ከኢድ ወደዚህ እያፈላሁኝ ነው እላችኋለሁ። ግን የሚጠጣ ሰው ጠፋ፣ አጣጭ ጠፋ። እና ኑ ቡና እንጠጣ እላችኋለሁኝ ሀባይቢ። በቃ ኦኬ። እና ዛሬ የሆነ ነገር ይዤላችሁ መጥቻለሁ። የት አሉ እነዛ ነገሮች? ተነሱ እንዴ! የሆነ ነገር ነገር ሳይሆን ጥሩ ነገር ማለት ነው ይዤ መጥቻለሁ። ላሳያችሁ። ይጠቅማል። በጣም በርካሽ ዋጋ የምትገዛ ግን ጥቅሙ በጣም አስፈላጊ የሆኑ ቅቤ እንዳይመስላችሁ። የውስጡን ነው ማየት የምትፈልጉት ወይስ የውጩን? እስኪ ገምቱ ገምቱ፣ ምን ይመስላችኋል? እርጎ፣ የእርጎ ማስቀመጫ፣ የወተት አሬራ የምን ይመስላችኋል? እውትላችሁን እቺ ውሃ ነው የምትይዘውና ለከማዳ ነው የምትጠቅመው። ልጆቻችን ትኩሳት፣ ድምጽ እንዳታስገቢ፣ ድምጽ እንዳታስገቢ። ልጆቻችን ትኩሳት በሚመጣባቸው ሰዓት ወይም ደግሞ እኛ የሆነ ነገር ተጋጅተን ወይም ከሰው ጋር ተደባድበን ከተፈነከትን ወይ ሙቅ ውሃ ወይ ቀዝቃዛ ውሃ ያስፈልገናል። ለሙቅም ለቀዝቃዛም ይሆናል ማለት ነው። ለልጆቻችን በተለይ ለህፃናት ልጆች ታመው ትኩሳት በሚይዛቸው ሰዓት የበረዶ ውሃ እዚህ ጋር እናስገባና እዚህ በዚህ ውስጥ እንደዚህ ከእምብርታቸው በታች አንገታቸው ምናምን እናደርግላቸዋለን ማለት ነው። እኛ በብዛት የምንጠቀም እና ምን ልላችሁ ነው፣ እኛ በብዛት ለልጆቻችን ትኩሳት ሲመጣባቸው የምንጠቀመው ቲሸርት በመቅደድ ፎጣ በመቅደድ ምናምን ነውና እንደዛ ከምናደርግ እቺ በጣም ርካሽ ነች። ኑንና ማን ነው? ኑንና ማን ነው? ሼን የሚባሉት ልብስ የምንጠልብባቸው company ዎች ይሄንን በጣም በርካሽ ዋጋ ያቀርባሉ። አንዱን በ12 ሪያል ነው። 12 ሪያል በጣም ቆንጆ ነው እላችኋለሁኝ። ሙቅ ውሃም ይይዛል፣ ቀዝቃዛ ውሃም ይይዛል። በጣም ቆንጆ ናቸው። ይሄ ማንኛውም እናት ሊኖራት ይገባል ማለት ነው። በጣም ቆንጆ ናቸው። እንችን ላሳያችሁ ብዬ ነው። ያው ለተጋጨ ሰው ለምናምን ሲሆን ሙቅ ውሃ፣ ይሄ ቀዝቃዛ የያዘው ነው። አይ ይሄ ሙቅ ውሃ ነው። ይሄ ሙቅ ውሃ ይዟል። ሙቅ ውሃ የያዘው እንደዚህ ይሆናል። ቀዝቃዛ የያዘው ደግሞ ጠበቅ ይላል ማለት ነው። ሁለቱንም ቀድመን ውሃ ስለጨመርንበት ነው። ሙቅና ቀዝቃዛ ውሃ እውታያችሁት ልዩነቱን። ይሄ ትኩስ ውሃ የያዘው ነው። ቀዝቃዛ የያዘው ግን ጠንከር ያለ ነው ማለት ነው። እነዚህን ነገር እናቶች ግዟቸው። አረ ስፖርት የሚሰሩ ወንድሞቻችንም ብዙ ጊዜ ስለሚጋጩ ምናምን ጉልበታቸው ላይ ምናምን እንደዚህ በረዶ ለማያዝ ከተጋጩም ልጆቻችን ትምህርት ቤት ሂደው ምናምን በጣም አስፈላጊ ስለሆነ እችን ነገር ላሳያችሁ፣ እኔም ለመጀመሪያ ጊዜ ስላየሁት ላሳያችሁ ብዬ ነው። በጣም ይጠቅማል። በተለይ ደግሞ ለሀገር የዛ ሀገር ልጆች ሀገር ሲሄዱ አሯሯጣቸው በጣም ነው የሚያስቀው። እኔ ልጄን ይዤ የሄድኩ ጊዜና ከፊት ለፊቱ አህያ እየመጣበት በአህያው ፊት ለፊት ነበር ሂዶ እሱ ጋር ድርግም የሚለው። እና ዶሮ ሲያሯሩጡ ምናምን የማይጋጩት የማይገቡበት ውስጥ አልነበረም። እና በጣም ነው ይሄ ነገር የሚጠቅማቸው። ስለዚህ ይችን ነገር አንዱ በ12 ብር ነው የሚሸጠው። ገብታችሁ ጥለቡ። ፉስታን ስትጠልቡ እነዚህንም ጥለቡ፣ አስጠልቡና አስቀምጡ ቤታችሁ ልላችሁ ወድጄ ነው። እኔ ስለወደድኩት እኔ ይሄ መጥቶልኛል እንግዲህ ሀዲያ ማለት ነው። እናንተም እንዳይቀርባችሁ ግዙ እላችኋለሁኝ። በጣም ቆንጆ ነው። ሰራሀተን መራ አጀብኒ ሀበይቱ። ኢንሻአላህ እናንተም የምትወዱት ያድርገው። ክፉን ነገር አላህ ያያዝላችሁ፣ ልጆቻችሁም አይታመሙም። ግን ለው ሳር ሸይ ከታመሙ ይሄ ጥሩ አማራጭ ነው እላችኋለሁ። ሌላው ደግሞ ይችን እዩ። አሁን በቅርብ ነው የገዛኋት። 80 ሪያል ነው የገዛኋት። ለቅመምም ለቡናም ትሆናለች። በጣም ቆንጆ ነች። Guarantee ያለው። ባለፈው ጓደኛዬ ቡና ስትፈጭ ማንኪያ ገባ እዚህ ውስጥ። ወላሂ እውነቴን ነው፣ እየቀለድኩ እንዳይመስላችሁ። ቡናውን ጨምራ ሳታይ ይሄ ማንኪያው ገብቶ አብራ መታችሁና ጮኸ። ግን ክዳኑም አልተሰበረም፣ ይህም አልተሰበረም፣ ስኪኑም አልተሰበረም። ማንኪያው ተጣጠፈ። እቺ እንዳታመልጣችሁ ለሀገር በጣም ቆንጆ ነች። ቁጭ ካለች አትንቀሳቀስም። እቺ በደንብ አድርጋ ትይዛለች። በጣም ጠንካራ ናት ማለት ነው። ባለፈው እኔ ቡና መፍጫ የቅመም ስፈጪ ተሰብሮብኝ ለሀገር ብዬ ገዛሁኝ። ይሄው እዚህ ጀምሬው በጣም ቆንጆ ነው። በ120 ነው የምፈጨው አሁን። በ220 ደግሞ በደንብ አድርጎ ይፈጫል። በጣም ቆንጆ የሽንኩርት መፍጫ ነች። ይችም ደግሞ ወድጃታለሁ፣ ላሳያችሁ ብዬ ነው። ቡና ለምትወዱ ሰዎች ወይም ደግሞ ቅመማ ቅመም ማዘጋጀት ለምትፈልጉ፣ ለተልባ ኑግ ምናምን ለመፍጨት ለምትፈልጉ እህቶቼ እቺ ነገር በጣም ቆንጆ ነች። መያዣዋ ራሷ ትመቻለች ማለት ነው። ትንሽ ወዝን አላት። ቢያንስ 1 ኪሎ፣ 1 ኪሎ ተኩል ትመዝናለች ብዬ አስባለሁኝ። እኔ በጣም ወድጀዋለሁኝ። እፍታ ሰፊ ነው። በደንብ አድርጎ ነው የሚያደቀውና ይሄም እንዳያመልጣችሁ ግዙት። ሩቅ ቦታ ሄጄ አይደለም የገዛሁት፣ እኔ ሰፈሬ ነው የገዛሁት። ይሄንንም ለቡናም ለቅመምም ለሁሉም ነገር ይሆናል። ይችንም ላሳያችሁ ብዬ ነው። ኢንሻአላህ ይመቻችሁ። ከፈለጋችሁ ደግሞ ጥለቡ፣ ሰፈሬ ስለሆነ እጠልብላችኋለሁ። ምንም ችግር የለም። ቅቤም ጥለቡ፣ ይሄንንም ጥለቡ፣ ሁሉንም ጥለቡ። የምትፈልጉትን ነገር እዘዙኝ። ለእኔ ቀላል የሆነውን ነገር ለእናንተ ማቀበል አይከብደኝም እላችኋለሁኝ። ይሄ ነው ዛሬ ያለው ነገር ሀባይቢ። እወዳችኋለሁ፣ አከብራችኋለሁ። ለምትከታተሉኝ እህቶቼ በጣም በጣም አመሰግናለሁ። ምስጋናዬ በውስጤ ነው ዳይመን። በእውነት እውነቴን ነው። ሁላችሁንም እከታተላለሁኝ። በጣም አመሰግናለሁ። ኑሩልኝ፣ ክበሩልኝ ሀባይቢ። አላህ ክፉ ነገር አያሰማን፣ ክፉ ነገር አያሳየን፣ አገራችንን ሰላም ያድርግልን፣ በጥባጭን አላህ የያዝልን እላችኋለሁ። ሰላም አሌይኩም ራህመቱላሂ ወበረካቱ።
هذه بكم؟